ጦረኛ ብዬ ያልኩት ልጄን ግትት አድርገው ተቤት አጠገቤ ግድል አደረጉብኝ አጠገቤ።
ስንት ጉድ ህዝብ፣ ስንት ጉድ ህዝብ በጅረቱ በሜዳው ተቃጥሎ ከኔ ልጅ ጋር ስንቱ ነው ጅብ የበላው፣ የትም የወደቀው፣ የትም የወደቀው። ስንቱ ጉድ ነው፣ ስንቱ ጉድ ነው። እና ምንም እኔ ምንም የምለው ነገር የለኝም።
ልጄን ጧሪ ልጄን እሷ ላይ ብዬ።
መንግስት የለም፣ እንዲህ ያለ ስራ አንሰራም። መንግስት ቢኖር ስንት ጉድ፣ ስንት ጉድ፣ ስንት ጉድ ተቃጥሎ፣ ስንት ጉድ፣ ስንት ጀግና ተቃጥሎ፣ ስንት ወንድ ነው የፈሰሰው፣ ስንት ነው የፈረሰው። ንብረታችንን ህይወታችንን አቃጥለው ደግሞ እንደገና ንብረታችንን ዘርፈውን አሁን ቤታችንን ጥለን የመጣ ነው እዚህ ቦታ ላይ።
ስድስት ልጆቹን አፍሶ የትም ቀርቷል። ታላቅ ወንድሜ እናቱም አለች። ይኸው ልጆቹ ያሉት እዛ ግንብ የሚባል ሀገር ሰው ጋር ናቸው። ቤታቸውም ተቃጥሏል። 70 ቆርቆሮ ነበረ። ቤቱም ተቃጥሏል። ልብስም የለው ምንም የለው። ሞላል የሚባል ቦታ ነበር። አሁን ወደ ግንብ የሚባል ልጆችን ሰብስበው ወጥተዋል። አሁን እኛም ልንጠይቅ ስንሄድ በደጋ መንገድ ስሄድ መኪና ሊገለበጥ እኔም ይኸው መጥቶኝ አሁን እናቴም ተርፈን መጥተናል። አሁን ስድስቱም ልጆች አሉ። ያው እዛ ገጠር ዘመድ ጋር ናቸው። ቦታ ምንም የላቸው። የትም ሰው ጋር ቁጭ ብለዋል ተሰብስበው። እሱም ተቀብሯል። በቃ።
እራብም ገደለን፣ እንቅልፍም አጣን፣ ኢማንም አጣን። ተቀባይ መንግስት አላገኘንም። ችግሩ ግን ስንመለከተው እኛ አሁን በቀጥታ ስንመለከተው የመንግስት ችግር እንጂ የህዝብ ችግር አይመስለንም።
ጅብ በልቷቸዋል፣ አልተቀበሩም። ምክንያቱም እንኳን እነሱን እኔ ልጄን እያየሁ ነው ብዬ አልቀበርኩትም። ለምን እንዴት አድርገን ምን ሰዓት አግኝቶን ወንድ የለም አልቋል፣ ሴት ነው ያለው። ጫርነ ጫርነ እንደ ምድጃ ጫር ጫር አድርገን እዛው ወደቁበት ቦታ እዛው ምድጃው እዛው ተተቃጠሉት እዛው አልብሰን መጣን።